ሰላም የቻናላችን ቤተሰቦች፣ እንዴት ናችሁ? ዛሬ የምናየው ስለ ሰው ሰራሽ የማሰብ ችሎታ ወይም AI ይሆናል። ሰው ሰራሽ የማሰብ ችሎታ ያው ብዙዎቻችሁ እርግጠኛ ነኝ ትጠቀሙታላችሁ እና የአዲስ ቴክኖሎጂ አይደለም። በ1950 አሜሪካን ውስጥ የተጀመረ ቴክኖሎጂ ነው። አሜሪካን Ministry of Defense ውስጥ ነው የተጀመረው እና almost 75 ዓመት ሆኖታል። እና ምንድነው እስካሁን ድረስ የቆየው ግን ያው ቴክኖሎጂው በደንብ enhance ተደርጎ ለ public officially አገልግሎት እስኪውል ድረስ ነው እንጂ በጣም ከረጅም ጊዜ በፊት ነበረ ሌሎች ሀገራት ላይ ሲጠቀሙበት የነበረው። እና ሰው ሰራሽ የማሰብ ችሎታ define ስናደርገው ወይም AI ኮምፒውተሮች እና ማሽኖች እንደ ሰው ልጆች እንዲያስቡ እና ችግሮችን እንዲፈቱ የሚያስችል ቴክኖሎጂ ነው። Machine learning የሚባል concept አለ። ያ concept ነው። ማሽን ምንድነው? ኮምፒውተር በራሱ፣ አሁን እኛ ሰው እያስተማረን ነው አንዳንድ ነገሮችን የምንማረው እንደ ሰው ልጅ አይደለም። ግን ኮምፒውተሮች machine learning የሚባል ነገር አለ። Programming concept ነው። Machine learning ምንድነው? ኮምፒውተር በራሱ data ዎችን፣ information ኦችን analyze እያደረገ እንዲማር የሚያስችል ቴክኖሎጂ ነው። በዛ ቴክኖሎጂ አማካኝነት ኮምፒውተሮች እና ማሽኖች እንደ ሰው ልጆች እንዲያስቡና ችግሮችን እንዲፈቱ የሚያስችል ቴክኖሎጂ ነው። ለምሳሌ ከኮምፒውተራችን ጋር የቼስ ጨዋታ መጫወት እናስብ። እንደ ሰው ነው ከኮምፒውተራችን። Even አንዳንዴ ኮምፒውተር game ያሸንፈናል። እና ወይም ደግሞ በራሱ የሚነዳ መኪና ውስጥ መጓዝ፣ መኪናው ራሱ የሆነ ነገር obstacle ሲገባበት እያቆመ፣ መብራቶችን እያየ፣ የመንገድ ላይ መስመሮችን፣ ዜብራዎችን እያየ የሚሄድ መኪና አለ። Autonomous car የሚባለው ማለት ነው። እና እነኚህ ሁሉ የ AI ተግባራት ናቸው። እና AI ን እንግዲህ በስርዓት ከተጠቀምንበት ትልቅ ካፒታል ነው። አንዳንድ አካላት አሉ የሰውን ልጅ ስራ ይሻማል፣ የ job opportunity የሚባለውን ይሻማል እና unemployment ን በጣም ያስፋፋል የሚሉ ሰዎች አሉ። ግን ጥቅሙ ያመዝናል። More of የ AI ጥቅም በጣም ያመዝናል ለሰው ልጅ የሚሰጠው ጥቅም። እና ብዙዎች በዛ ነገር ተስማምተው ብዙ ሀገራት በተለይ ትልልቅ ብር invest እያደረጉ በዚህ ሰዓት በ2025 በጣም ነገሩን እያስፋፉት ይገኛሉ። እና አሁን ዛሬ የምንመለከተው DeepSeek ስለሚባለው ቻይና ሀገር launch ስለተደረገው AI ነው። በጣም እኔ ተጠቅሜው በጣም powerful የሆነ tool ነው። እሱን ነው ቀጥታ የምንመለከተው። አሁን የምናወዳደረው ከ OpenAI ካመረተው ከ ChatGPT እና ከ Google launch ካደረገው Google Gemini ጋር ነው። ሶስቱንም በአንድ window እዚህ ጋር እንከፍታቸውና ሁለት ወይ ሶስት ጥያቄዎች ጠይቀን እናወዳድራለን መልሳቸውን እና የትኛው more powerful ነው የሚለውን እና ለእናንተም ለመጠቀም የሚመቻችሁን እንድትመርጡ ይረዳችኋል ይሄ ቪዲዮ ማለት ነው። ለምሳሌ Gemini ን እንክፈት። የ Google product ነው የ Gemini፣ Google Gemini interface ኡ ይሄ ነው። ቀጥለን ደግሞ ChatGPT ን ተመሳሳይ ChatGPT ጉግል ላይ ሁሉንም ገብታችሁ ChatGPT ያላችሁ ትችላላችሁ። በእንግሊዝኛ ይመጣል። ChatGPT ይህን ይመስላል። ChatGPT ደግሞ interface ኡ ይሄ ነው። ቀጥለን ደግሞ የ DeepSeek ን እንመልከት። DeepSeek በጣም powerful tool ነው። አሁን ቻይና ውስጥ launch የተደረገ ነው። Start now ትሉታላችሁ DeepSeek ን። Sign in ምናምን ሊጠይቋችሁ ይችላሉ። አንዳንዶቹ sign in ያው ታደርጋላችሁ። እኔ login with Google ም ቀጥታ ካላችሁት ቀጥታ ወደ በጉግል ይገባላችኋል ማለት ነው። Verify ላድርግ ምናምን ይላል። It's okay። ከዛ ቀጥታ ይገባል ማለት ነው። እሺ፣ አሁን ሶስቱንም ከከፈትን በኋላ ምንድን ነው የምናደርገው? ጥያቄ እንጠይቃቸው። DeepSeek ም ከፈተ፣ Gemini ያለን፣ ChatGPT ያለን፣ DeepSeek አለን። አሁን ሶስቱንም እናወዳድራቸው፣ እንጠይቃቸው። አሁን ለምሳሌ አንድ ጥያቄ እንጠይቃቸው ሶስቱንም። How can I make money? Gemini የ Google AI product ነው እና እሱ መጀመሪያ እንጠይቀው። How can I make money ብለን የሚሰጡን መልስ ምንድን ነው? የትኛው ለመገመት ነው። አንዳንዴ ሰውን በንግግሩ ትገምቱት የለ? እነኚህንም AI ዎች በሚሰጡ መልስ መገመት ይቻላል። እና እኔ በዛ ነው ሶስቱን compare ያደረኳቸው። ይህንን more time ኣችሁን ላለመውሰድ ይህንን ስታነቡት more አሁን Gemini ን ስጠይቁ traditional employment፣ part time፣ ስለ employment አወራ። How can I make money ስለው entrepreneurship፣ investing፣ ሶስት ነገር ነገረኝ። በዚህ መንገድ ገንዘብ make ማድረግ ትችላለህ። ChatGPT ንም ተመሳሳይ ጥያቄ። ChatGPT ብዙዎቻችን የምናውቀው ነው። Powerful tool ነው በጣም። Freelancing አለኝ፣ how can I make money ስለው selling products online፣ investing፣ online content creation፣ YouTube፣ blogging፣ teaching or coaching፣ service based work፣ passive income ideas። More እንደውም ChatGPT ከ Google Gemini ም more ምንድን ነው የሰጠኝ መልስ ወደ ስምንት gig work፣ gig economy jobs የሚባሉ አሉ። More ይሄ እዚህ ጋር ሶስት ነው የሰጠኝ። በቃ entrepreneurship፣ investing፣ other options አለኝ እና traditional employment አለኝ። እናንተም ራሳችሁ ሞክሩት። ወደ ስምንት ይሄ ደግሞ ሰጠኝ። DeepSeek ን ደግሞ እንጠይቀው። DeepSeek በጣም powerful tool ነው። እኔ ወድጄዋለሁ በጣም። ቻይና ውስጥ launch የተደረገ አዲስ AI tool ነው። በቃ የሚሰጣችሁ መልስ በጣም powerful ነው። ራሱ partition እያደረገ ነው። አሁን ለምሳሌ leverage your skill ላይ ገና ከ skill ኣችሁ leverage አድርጉ ነው የሚለው። ከዛ start side hustle፣ invest አድርጉ፣ build income stream፣ monetize your hobbies፣ work online፣ start business፣ save and optimize። በቃ ሁል ጊዜ በቃ 10 ወይ minimum 11 ምናምን ነገር ነው የሚሰጣችሁ። እና በጣም the key is to start small, stay consistent and scale up as you gain experience and confidence, let me know እያለ በቃ ይቀጥላልና እኔ ከሁለቱ በተለይ ከ Gemini ም ከ ChatGPT ም DeepSeek በጣም powerful ሆኖ አግኝቼዋለሁ። ሌላው DeepSeek ላይ በጣም ያየሁት ሁላችሁም እንድትጠቀሙበት የምፈልገው ነገር ምንድን ነው፣ አማርኛ ላይ በጣም የሚመልሰው መልስ አማርኛ ጥያቄዎች ላይ አሁን ለምሳሌ ብስክሌት ለመንዳት በፍጥነት ለመማር ምን ላድርግ ብዬ ጠይቄዋለሁ እና ሰዓታችሁን ላለመውሰድ ያንን እንተውና አሁን ለምሳሌ የስራ መልቀቂያ ደብዳቤ ጻፍልኝ ልበለው። ሶስቱንም እንጠይቃቸው ይሄን እና የሚጽፉልንን ደብዳቤ እናየዋለን። በጣም የሚገርም ነው እና Gemini ላይ paste አደረኩት ይህንን ጥያቄ፣ copy paste ነው ያደረኩት። የስራ መልቀቂያ ደብዳቤ ጻፍልኝ ብዬ እነኚህ ነገሮች ስጠኝ ይላል። ግን እዚህ ጋር draft ያደርግላቸዋል። ጉዳዩ የስራ መልቀቂያ ውድ ወይ ወንድ ከሆነ ውዷ፣ የሴት ከሆነች ደግሞ ውዷ የአስተዳዳሪ ስም፣ ይህ ደብዳቤ ቦታዬን እንደምለቅ ለማሳወቅ ነው። የመጨረሻ የስራ ቀን ይሆናል። ኩባንያ ያሳለፍኩት ጊዜ በጣም አስደሳች ነበረ። ከኩባንያው እና ከስራ ባልደረቦቼ ጋር በመስራት በጣም ደስተኛ ነኝ። በሚቀጥለው ጉዞዬ ላይ ስጀምር ያገኘሁትን እውቀትና ክህሎት በጣም ጠቃሚ አምናለሁ ይላል። ጥሩ ደብዳቤ ነው የሚጽፈው Gemini። Gemini ም ጥሩ ነው የሚጽፈው። የ ChatGPT ን ደግሞ ደብዳቤ እንየው። ተመሳሳይ prompt እዚህ ጋር መተን paste እናደርግለት። ያው በ bracket የሚያደርጉት እኛ fill እንድናደርገው ነው። Word ላይ ወስደን copy paste አድርገን እና ጥሩ አይደለም። አሁን ChatGPT አማርኛ ላይ በጣም ያየሁት ጥሩ አይደለም። የሚመልሰው መልስ ጥሩ አይደለም። DeepSeek ግን ከሁለቱም ለየት የሚያደርገው በቃ አሁን የሚጽፈውን ደብዳቤ ታዩታላችሁ። በቃ ክልል ሁሉ ያስገባል። ፖስታ ኮድ፣ ኢሜይል አድራሻ፣ ስልክ ቁጥር፣ የመጨረሻ የስራ ቀኔ ይሆናል። ያሳለፍኩት ጊዜ በጣም አስደሳች፣ በጣም ረጅም ደብዳቤ deep ነው። በቃ እንደ application ኑ እንደ ስሙ በጣም deep ነው። Deeply ነው የሚገባው። ይኸው በቃ የሚጽፈው ራሱ ወደ እባክዎ የስራ መልቀቂያ ሂደቱ ማን አስፈላጊ ሰነዶች ለማጠናቀቅ የሚያስፈልገኝ መረጃን ያሳውቁኝ ይላል። Even HR መጠየቅ ያለባችሁ ነገር የስራ መልቀቂያ ምክንያት ለምሳሌ ብሎ ለትምህርት እድል፣ ለግል ምክንያት ምናምን እያለ በጣም powerful የሆነ ደብዳቤ እና everyday ስራችን ላይም DeepSeek ን መጠቀም እንችላለን እና በጣም powerful tool ነው። እኔ ከ Google Gemini ም ከ ChatGPT ም DeepSeek ን recommend አደርጋችኋለሁ። እንግዲህ ውድ የቻናላችን ቤተሰቦች ይህ ቪዲዮ ከጠቀማችሁ፣ ለስራችሁም ለ daily operation ም ከጠቀማችሁ ቪዲዮውን like ማድረግ እና ቻናላችንን subscribe ማድረግ እንዳትረሱ። በጣም አመሰግናለሁ። መልካም ቀን ይሁንላችሁ።